ሰላም ሰላም የዚህ ቪዲዮ ተከታታዮች እንዴት ናችሁ? በዛሬ ቪዲዮአችን እስኪ ብዙ ጊዜ ሁሌም C++ ስንጀምር በ hashtag ከጀመሩ በኋላ include iostream እንላለን። ከዛ በኋላ ቀጣይ ላይ የምንጽፈው using namespace std የሚል አለ። እሱ ምንድን ነው የሚለውን እናያለን። ሁሌም ስንጀምር using namespace, sorry, std ብለን እንጀምራለን። ምን ማለታችን ነው? ይህ ማለት ምን ማለት ነው? Using ማለት ይህንጠቀም ወይም እየተጠቀምን ያለው የምንጠቀመው namespace ን እንጠቀማለን ማለት ነው። ST ማለት std ማለት እንግዲህ short abbreviation ነው፣ ስታንዳርድ ማለት ነው። ይህ ማለት እንግዲህ ስናየው በጣም ቀላል ነገር ሊመስል ይችላል። ግን ወደ ፕሮግራም ገብተን ስናየው ግን ይሄንን ካልተጠቀምን አብዛኛውን የምንጠቀማቸው command ኦች በሙሉ እንግዲህ ምን ሊያደርግልን አይችልም ማለት ነው። ይሄ ፕሮግራማችን ሊያውቃቸው አይችልም። ለምሳሌ ቀላሉን ነገር ብንመለከተው እዚህ ላይ አንድ ፕሮግራም እንጻፍ፣ cout እንበልና hi እንበለው እና አሁን run ብናደርገው error ስለማይኖርበት run ሊያደርግልን ይችላል። እሺ፣ እንደምታዩት ይኸው hi ብሎ run አድርጎልናል። ነገር ግን ይህን ብናጠፋውስ ምን ይከሰታል? እስኪ እንየው ምን ይመጣል? አያችሁት? Cout ን አላውቀውም አለ። ምክንያቱም namespace እንግዲህ ልክ እንደ cout ሁሉ ብዙ command ኦችን በውስጡ የያዘ ነው። በጣም ብዙ። Namespace ን ሳንጠቀም ይህን print ማድረግ እንችላለን ወይ? አዎ ይቻላል። እንዴት አደርገን? Std ካደረግን በኋላ አራት ነጥብ እናደርግበታለን። አሁን print ብንለው ይሄው print አድርጎልናል ማለት ነው። ስለዚህ በዚህ መሰረት እንግዲህ እያንዳንዱን command በጻፍነው ቁጥር አሁን ለምሳሌ new line ማድረግ ስንፈልግ endl ብንል አሁን ይህን print ማድረግ ብንል አያውቀውም። ምክንያቱም እንደዚህ አይነት name ኦችን የምንጽፋቸው ምንድነው እዚህ ላይ መጀመሪያ standard namespace መጠቀም ነበረብን። ስለዚህ ስላልተጠቀምነው እዚህ ላይም በተመሳሳይ መንገድ በዚህ መንገድ ነው print ማድረግ የምንችለው። ያው በዚህ መሰረት print ያደርግልናል። ስለዚህ ይሄንን ለማስቀረት እንግዲህ በቀላሉ ምንድነው ማድረግ የምንችለው? ይሄን ካጠፋን በኋላ ምን እናደርጋለን? እዚህ ላይ ራሱን መጠቀም አለብን using namespace std። ስለዚህ እዚህ ላይ ማንኛውም ነገር እንግዲህ በቀላሉ መጻፍ እንችላለን ማለት ነው። አሁን print ብንለው ይመጣል። ይቅርታ።
በዚህ መሰረት print ያደርግልናል። ከላይ ላይ ያለው include iostream header file name ኣችን ነው። ስለዚህ እዚህ ውስጥ የምንጽፋቸውን ኮዶች በሙሉ የሚቀመጡበት ፕሮግራሙ የሚያውቀው የ file name ኣችን include iostream ነው። ሁሌም በ hashtag እንጀምራለን። ከጀመርን በኋላ include iostream እያልን እንጽፋለን። የተለያዩ ፋይል አይነቶችን ስንጠቀምም iostream ን እየቀያየርን እንጠቀማለን። መቼ እንቀይራለን? እንዴት እንቀይራለን? በቀጣይ ቪዲዮዎቻችን የምናያቸው ይሆናል።